አትችልም ብሎ ሲከሰኝ መስሎት ነበር እኔን ያገኘኝ። የአምላኬ መልስ ምን ይሆናል ብዬ ቆሜ ነበር ግራ ታምሬ። የከሰሰው ተቀድሞ ማይቀረው በአዲስ ኪዳን ነገር ጀመረው። ዛሬ ነው፣ ዛሬ ነው መዝገብ የሚታየው። ደስ ያለው ማጨብጨብ የሚችል ሰው። ዛሬ ነው፣ ዛሬ ነው መዝገብ የሚታየው። ሲገባ ጌታ ሲገባ አይደለም ያለው ጠላት ግራ ተጋባ። ሲገባ
አጠገብ ያለውን ሰው ያዘው። ይሰማሃል በለው። እግሬ እንደ ናስ ሲጠነክር ይሰማኛል በለው። አልሰማችሁኝም? እግሬ በል እስቲ፣ የረገጠውን በል ለመፍጨት በል እየተዘጋጀ ነው በለው። የተናገራችሁት በኢየሱስ ስም ይሁንባችሁ። ቆይ፣ ቁጭ በሉልኝ በጌታ ፍቅር። አናናናናናናናናናና ይላል። ሀገት nyaatan አንተ የምትበላው እስከ ምን መሰለህ? እስካልገባን፣ እስካልተረዳን ነገር የሚበላ ያው በደንብ ስሙ። እዚህ ፊት ለፊት ያላችሁ ላባራችሁ ሩብ ጉዳይ ነው። እኔ ባለሁበት ዓለም ውስጥ መግባት ካልቻላችሁ ቦታ ልቀቁ። Choir ኦች እናንተ እየሰማችሁ ነው። እዚህ ፊት ለፊት ያላችሁ ድራማ ልታይ አይደለም፣ ከኔ ጋር ልትሆኑ። እሺ፣ ከኔ ጋር ካልሆናችሁ በጌታ ፍቅር ቦታ ልቀቁ። የሚሆን ብዙ ስላለ ኋላ ላይ ያሉ ሰዎች በጣም እየሳቡኝ ነው። እንዳለ ካሜራውን ፈርቼ ነው። አሜን በል፣ አሜን በል፣ ድገም፣ አሜን በል። የኔ ነገር አይበላም በል እስቲ። ያ ገላ ለምዳለች ሴትዮዋ፣ አፈናቅላ ለምዳለች ሴትዮዋ፣ አጥፍታ ለምዳለች ሴትዮዋ፣ ብዙዎችን አርዳ ለምዳለች። ብዙዎችን ወጣ ሲባል ጭንቅላት ጭንቅላት እየመታች ለምዳለች። የሚገርማችሁ ነገር አንድ ምስጢር ልንገራችሁ። እቺ ሴት ምዕራፍ 19 ላይ ወርዳችሁ ስታነቡ አንድ ከባድ የነቢያት ነቢይ አለ። ማ? ተስባዊ ኤልያስ የሚባል ነቢይ አለ። ያ ነቢይ እነዛ ሐሰተኛ ነቢያቶችን አሳርዶ ከጨረሰ በኋላ እንደዚህ አለች እቺ ሴት፣ ይሄንን ነቢይ አለች፣ ነገ አለች አርደዋለሁ አለች። ይሄንን ነቢይ ማንም አልደፈረኝም አለች። ማንም እኔን እንዲህ አላደረገኝም አለች። ዘንድሮ ይሄ ደፍሮኛል አለች። ነገ በዚህ ሰዓት አለች እገለዋለሁ አለች ስትል ነቢዩ ኤልያስ ፈራ። ፈራና ሸሸ። ነቢይን ከከተማ ያጠፋች ሴት ናት እቺ ሴት። ሴቷ አይደለም፣ ሴትዮ ላይ የሚሰራ መንፈስ። የሚጸልይ ሰው ሲታይ መግደል ነው የሚታያት። የሚጸልይ ሰው፣ የተቀባ ነቢይ ሲመጣ ስም ነው የምታጠፋው፣ በውሸት ነው የምታነሳው። የምታሳደው የዚህ ሀገር አይደለም፣ እከሌ ነው፣ የእከሌ ልጅ ነው፣ አልተማረም፣ አይችልም፣ ሐሰተኛ ነው እያለች ስም ነው የምታጠፋው። እየመጣች በረከት ነው የምትነጥቀው። ነቢይ እንዲሳካለት አትፈልግም። የተቀባ እንዲሳካለት አትፈልግም። ቡሌ ሆራ ላይ የሚሰራ መንፈስ ይሄ መንፈስ ነው። ዘንድሮ ግን እንበቀለዋለን። ነቢይ ሲነሳ ጨጓራ የሚገለበጥ ጴንጤ እንኳን ቢኖር ዘንድሮ እንመታለን። ነቢይ ሲነሳ ሐሰተኛ ነው። ነቢይ ሲነሳ ጌታ ይባርከው እኮ እሱ ጋር የሆነ ነገር ሆኗል አይልም። የሆነውን ነገር አይናገርም። ያልሆነውን እየፈለሰፈ ከተማ ለቀህ እንድትወጣ፣ ጸሎት ለቀህ እንድትወጣ፣ መድረክ ለቀህ እንድትወጣ በስውርም በግልጥም የሚሰራ ዘንድሮ ግን በኢየሱስ ስም ይገለበጣል። ጨክንና ይገለበጣል በል እስኪ።
ሴትዮዋ ነቢይ ኤልያስ እንደዚህ አለች፣ ነገ አለች፣ በዚህ ሰዓት አለች፣ ከነዚህ ሐሰተኛ ነቢያት እንደ አንዱ ይሆናል አለች። ይሞታል፣ ገለዋለሁ፣ ነገን አያይም አለች። ነቢዩ ሰማና ከተማ ለቆ ወጣ። የተቀባ ከተማ ለቆ ወጣ። ያ ሰማይ ዘግቶ ሰማይ የሚከፍት ሰውዬ ከተማ ለቆ ወጣ። ፈራ። ከዛ ሸሽቶ የት ገባ ብትሉት ምድረ በዳ፣ አገር ህዝብ በሌለበት ባዶ ቦታ፣ ምንም በሌለበት ቦታ ተደበቀ ሄዶና ከዛ እግዚአብሔር ኤልያስን ከተማ ላይ ይፈልጋል፣ የለም። ከተማ ላይ ሶስት ሰብስቦ ላይ ይፈልጋል። ወንጌል ስርጭት ላይ ይፈልገዋል፣ የለም። ትንቢት ቦታ ይፈልገዋል፣ የለም። ኮንፈረንስ ላይ ይፈልገዋል፣ የለም። ልጅ የት ሄደ ብሎ እግዚአብሔር ምድረ በዳ ላይ ዞር ስል ድንገት እያለፈ ኤልያስ ክትክታ በታች ተኝቷል። አንተ አለው እግዚአብሔር፣ ምን እየሰራህ ነው አለው እግዚአብሔር። ያለ ቦታ እኮ ነው ያለው። እኔ እዚህ ቦታ አላስቀመጥኩም፣ ሂድ አላልኩም አለ እግዚአብሔር። አዎ፣ አንተ እዚህ አላከኝም አለ። እና ከተማ ላይ ልትገለኝ የፈለገች ነው፣ እሷን ፈርቼ ነው አለ። እግዚአብሔር ጭንቅላቱን የያዘ ይመስለኛል።
ያለ ይመስለኛል። የእውነቴን ነው የምላችሁ። ልትገለኝ ከተማ ላይ ሙሉ ፎቶ ተለጥፏልና ስሜ ጠፍቷልና፣ ስለዚህ አለች ተደብቄያለሁ አለ። የት? ምድረ በዳ ላይ ሳይ ተርበዋል። እግዚአብሔር ሳይሆን ነብዩ ተጠምተዋል። ነብዩ ተቸግሯል። ጫማው አልቋል። ምድረ በዳ ላይ ነው። ከዛ እግዚአብሔር እንደዛ አለው፣ ተነስና በቃ ትሄዳለህ አለው እግዚአብሔር። እሷን ፈርተህ ነው አለ። ተነሳ ምን ትሆናለህ? በደከመ ሰዓት መጥቶ የሚፈርድብህ ሰውና ሰይጣን ነው። እግዚአብሔር ሌላ መንገድ አለ። አንድ ያበደ ጴንጤ የለም። አንድ የጨከነ የለም። ደከመ ሲባል፣ አልቻልክም ሲባል፣ አይ በቃ ዘንድሮ ልትሞት ነው የሚል ሰው ነው። እግዚአብሔር ሌላ መንገድ፣ እግዚአብሔር ሌላ ስራ፣ እግዚአብሔር ሌላ በር፣ እግዚአብሔር ሌላ ገንዘብ፣ እግዚአብሔር ሌላ ጓደኛ። በኢየሱስ ስም ዛሬ ያነሳለን። ኤልያስ በቃ ሊሞት ነው ሲል እግዚአብሔር እንደዚህ ያለው፣ ተነስ እባክህ ትሄዳለህ አለ። ርቦኛል ብሎ ገና ሲናገር እግዚአብሔር ቁራ አዟል። ከተማ ላይ ልጁ ጥሩ ማኪያቶ እንዳይጠጣ አባሮታል። እግዚአብሔር ምድረ በዳ ላይ ጥብስ ጋበዘው። ጥብስ ጋበዘው። ጥብስ ጋበዘውና ጠጣ። ከዛ አሁንም ደክሞታል፣ ተኛ ሰውዬው። ሁለተኛ ላይ እግዚአብሔር መጣና ተነሳ አለው። ለምን ቢል ትሄዳለህ? የት ሲባል መንገዲ ገና ነው። ከዛ እግዚአብሔር እንደዚህ አለው፣ ስማኝ prophet አለው እግዚአብሔር። ወይ ስለው አንተ እቺን ሴት ፈርታታል አይደል አለው። አዎ። አሁን ትሄዳለህ አለው። ትቀባልኛለህ አለ። ትቀባልኛለህ አለ። ዛሬ ይሄ ነገርማ አንድ ሰው ላይ ይሆናል። ከዛ እንደዚህ አለው፣ የሳፋጥን ልጅ አለ በአንተ ፋንታ ነቢይ ይሆን ዘንድ አለ። ኢዩን በሰማርያ ንጉሥ ይሆን ዘንድ አለ። ያኛውን ደግሞ በዛ ላይ ንጉሥ እንዲሆን አለ። ከዛ በሰማርያ ላይ ንጉሥ እንዲሆን አለ። ከዛ ሲባል ከዛኛው ያመለጠ ይሄኛው ይገለዋል። ያኛው ያመለጠ ያኛው ይገለዋል።
ዘንድሮ የሚያመልጥ ግን በኢየሱስ ማነው? ማነው ጨክኖ ከኔ አያመልጥም ማለት ነው።
እግዚአብሔር ፕሮግራም አዘጋጀ። ነቢይ ኤልያስ አለ ወይ ያንተ ጊዜ ስለደረሰ አለ፣ አንተ ስትሄድ ከአንተ የተረፈውን እዩ ይገላል፣ ከእዩ የተረፈውን እከሌ ይገላል፣ ከእከሌ የተረፈውን ደግሞ ነቢዩ ኤልሳዕ ይገላል።
ዘንድሮ ግን ለሟርተኛ ይሄንን አየር አላስማማም አለ እግዚአብሔር። ዘንድሮ ይሄ ከተማ ለገዳዮች አይሆንም። ማነው ዘሎ አሜን የሚል? ዘንድሮ ለሟርተኛ ይሄ ከተማ አይሆንም። ጩኹ ከኔ ጋር፣ ገበያው ለሟርተኛ አይመችም በሉ። ለገዳይ የኔ ሰፈር አይመችም በሉ። ይሄ አካባቢ በሉ እስቲ ለጠንቋዮች አይመችም በሉ። ለቆ ይወጣሉ፣ ጥሎ ይሄዳሉ፣ ይሸሻሉ። እግዚአብሔር በሉ እስቲ የበቀል መልአክ ልኳል በሉ። ካመናችሁ ሶስታችሁ ላይ ይሁን።
እግዚአብሔር የበቀል አምላክ ነው። ታስታውሳላችሁ? አንደኛ ሳሙኤል ምዕራፍ 15 ላይ እግዚአብሔር መጣና ሳኦልን እንደዚህ አለው፣ አማሌቅን ትመታልኛለህ አለ። እግዚአብሔር ቂም ይዟል። አንተ ለምንድን ነው አማሌቅን የሚመታው ሳኦል ሲል እስራኤል አለ ከግብፅ ወጥቶ ወደ ከነዓን እየሄደ እነዚህ አማሌቆች መንገድ ዘግቶ ነበረ። እኔ ውስጥ ቂም አለ አለ እግዚአብሔር። የጎዱሽ ላይ እግዚአብሔር ቂም ይዟል።
አንተ ነው የሚተነብየው። አሜን በል። ያስለቀሰኝ ላይ እግዚአብሔር ቂም ይዟል። እኔን ያስጨነቁኝ ላይ እግዚአብሔር ቂም ይዟል። ዘንድሮ ግን የበቀል መልአክ ይወጣል። ዘንድሮ የበቀል መንፈስ ይወጣል። ልናገርባችሁ፣ እጃችሁን ከፍ አድርጉ። በጌታ በኢየሱስ ስም በመውጣታችሁና በመግባታችሁ፣ በወንድም በእህቶቻችሁ፣ በትዳራችን፣ በጤናችን፣ በአገልግሎታችን፣ በቤተ ክርስቲያን፣ በየትኛውም ስፍራ በእኛ ላይ ያደረጉ ክፉ ሰዎች ከዚህ ሰዓት ጀምሮ እግዚአብሔር ተበቀላችሁ። ጩኹና እግዚአብሔር ተበቀለልኝ በሉ። አንድ የመጨረሻ ታምናላችሁ? ይሁንላችሁ፣ ይሁንልህ።
ለሰው ሰው ንገርልኝ፣ ሆኖልኛል በለው። ለሰው ሰው ንገር፣ ሆኖልኛል በለው። ሆኖልኛል በለው። ሃሌሉያ። ምን እንደማይ ታውቃላችሁ? ወፍራም ወፍራም ነገር ልክ ኤልያስ እጅ ላይ ጥብስና ጥሬ እንደገባ አንተ እጅ ይገባ። የተከለከልከው ስትገባ፣ አይቺማ አትሆንም የተባለው ስትመረጥ፣ ይሄማ ይሞታል የተባለው ዝለልና ዝለልና የመጨረሻ ሳንቶካያ ይኸው ቁጭ በል፣ በጌታ ፍቅር ቁጭ በል። ቆይ ትንሽ ልናገር፣ ትንሽ ትንሽ ልናገር። ስሙኝ፣ በጌታ በጌታ ስማኝ። እግዚአብሔር
የሚሰራው መጀመሪያ ላይ አንተን አስተምሮ ነው። እግዚአብሔር አንተን ያስተምራል፣ አንቺን ያስተምራል። ካስተማረ በኋላ ቀብቶ ይልካል። ከዛ እንደዚህ ትላለህ። ልክ ጎልያድ ሲመጣ፣ መከራ ሲመጣ፣ ተራራ ሲመጣ እንዲህ ትለዋለህ፣ የእግዚአብሔር መንፈስ በእኔ ላይ ነው። አሁን እኮ ብዙ ሰው ሲጠይቀው ስራ የለኝም፣ ብር የለኝም ይላል አይደል? ከዚህ በኋላ ይሄ አማርኛ ይቀይራል። በሽታ ሲመጣ እንዲህ ትለዋለህ፣ የጌታ የእግዚአብሔር መንፈስ የሆነ ነገር መጥቶ በቃ ዘንድሮ አትቀጥልም እኮ ላልቅር ሲባል የጌታ የእግዚአብሔር መንፈስ የማን መንፈስ? ብር የለም እንኳንም አልሆነም፣ ወርቅም እንኳንም፣ ዘመድ እንኳንም፣ ጓደኛ እንኳንም፣ መኪና እንኳንም፣ ቤት እንኳንም የጌታ የእግዚአብሔር መንፈስ በእኔ ላይ ነው። እዛ ኋላ ከባድ የእግዚአብሔር ጉብኝት ሲሆን አይቻለሁ። እዛ በር አካባቢ ላይ ጉብኝት ሲሆን አይቻለሁ። ድንገተኛ በረከት ሲለቀቅ አይቻለሁ። በጌታ በኢየሱስ ስም ተቀበል፣ ተቀበል፣ ተቀበል። የተሰካ ማቶያዴ ናኪያራ ሴንታያዳ የለደስ እዛ በኋላ የተከለከላችሁት በር እጃችሁ ገባ። አሁን ቆይ ቆይ ቆይ፣ ለሙሉ ጉባኤ ነው።